ረሳ ስሙ።
ኦይ።
ምን እያረክ ነው?
አረ ትጥበን ላይ ነን እናንተው፣ እያጠብን ነው።
ምንድን ነው ወንዙ? ምንድን ነው ይሄ?
ወንዙ ቦርከና ይባላል። ያየህ እንደሆነ ሸረኛ አይሻገረውም።
ኧረ እንዴት ነው?
ወላሂ።
ባለከራማ ነው እንዴ?
ኧረ ይሄ ወንዝ ያየህ እንደሆነ ጨርሶ ቦርከና እንዲሁ አሲድና ቆሻሻን ጥርግርግ አድርጎ ነው ይዞ የሚደፋው።
ለዚህ ነው ይሄ ኸልቅ እዚህ የተሰበሰበው።
ይሄ ሁላ የምታየው ኸልቅ እንግዲህ ተሰሜን ወሎ ተፈናቅሎ የመጣ ነው።
ኧረ
ኦ አታሁ ቀደምም አብይም ቢሆን መጥቶ ጎብኝቷል ሰሜን ወሎን። የሾሆቹን ቦታ አሁን ዚና መስሪያ አድርገውታል።
ጫናና ዳሌ ዳና ደርሶ ነበር አሉ።
እልም አላህ ያርግሽ። ምን ትላለች ይህች ቀፎ ወግጅ። ዝም በይ። እዋ ያየህ እንደው አብይ እንግዲህ አዲሱ መንግስት የወሎ ሰው እንደው ጨርሶ በነቂስ ነው የመረጠው። ወላሂ አንድ ሰው ሳይቀር ጀምሮ ብልጽግና ፓርቲን ደግፎ አስመረጥ ነው። እሱም ደግሞ ዳናና ጫልይን መጥቶ ጎብኝቷል። ያየህ እንደሆነ የጎበኘን ተዛ ኋላ ምን አለ እኔ ምን ቅጡ ግራው ገብቶናል። ይኸው አገራቸውን ለቀው ጨርሰው ሀርቡ ላይ ሰፍረዋል።
አሁን እነዚህ ከዛ የመጡ ናቸው።
ይኸውላ ወላሂ አንድ ውሸት የለውም። ይሄ የምታየው ሁላ አገሩን ጥሎ ግመሉን አፍቲቶውን ፈቶ ከብቶቹን ሁላ ጨርሶ ጥሎ ነው የዘለቀው። ይህ
ያ አላህ ታዲያ ምን ይሻላል? እንደው ወሎን ሸጫሌን ሸዳናን ትልልቅ ሰው ቦታ ዘይሮ እንዴት ይሄን ሁሉ ኡመት ያፈናቅላል?
ሲለ ሸጫሌ ጨርሶ አጥሩ ሁላ ተድሶ ያ ሁላ ደረሳ ያ ሁላ ዑለማ አገሩን ለቆ ጨርሶ ይኸው ሀርቡ ላይ ወርቋል። የሚበላው የለው የሚጠጣው በሀርቡ ህብረተሰብ ነው ጨርሶ ይዘናል። ተቤታችን ብርድ ልብስና እንዲሁም ምግብ እያዋጣን እየሰጠን ነው። አላህ አድርገህ አንተ እዲያ እዛ አንዴ አቁምልኝ ይሄን ሞተር ወይ ውጣ ወዲያ።
እና እንደው አሁን ይሄ ሁላ ኡመት እዚህ መጥቶ ፈሶ እንግዲህ እንደው ምን ይሻላል ነው እንደው አሁን እንደው አብይ እንደው አሁን ምን እናድርግ ታዲያ?
እንግዲህ አላህ ይፍረደን ነው የምንለው። ደቡብ ወሎ ሆነ ሰሜን ወሎ ጨርሶ በነቂስ አብይን አምኖ ምርጫ ላይ ብልጽግና ብሎ ሁሉም መጣፍ የማይችለው በእጅ አስጠቅሰኝ እያለ መረጠ። ሁሉም ሰው ቢሆን ወልዲያ ሲገባ የመርሳ ሰው ቆይ እስቲ ሲል፣ መርሳ ሲገባ የውጫሌ ሰው ቆይ እስቲ ሲል፣ ውጫሌ ሲገባ ደሴ ሊገባ ነበር። መቼም የሐይቅ ሰው ይሄና ደግሞ ይሄ የወረባቦ ሰው ሽርጥ ለባሽ የሚባለው ኮማንዶ አላህ በአዘላ የሾመው ኮማንዶ መክቶ ይዞታል። የውሸት ሪፖርት ሁሉም በየፊቱ እየለቀለቀ አብይም አልሰማ ደሃውም አለቀ በለውማ። የሾሆቹን አገር ጨርሰው እነ ዳናን እነ ውጫሌን ሁላ ጨርሰው ዚና መስሪያ ያረጉት ወላሂ ማገጡበት። እኔ እንኳ አገሬን አልለቅም፣ ይሁ አስፋልቱ ዳር ይደፋኛል፣ ዳር ድንበሬን አልለቅም ብዬ እኔም ሀርቡ ቁጭ ብያለሁ። አበ
አረ ዛሬ እንግዲህ ቦርከና ተገኝተሃል።
ቦርከና ራህመቱ ሀገር ተገኝተናል። አሁንም ቢሆን መንግስት ትኩረት ሰጥቶ ይህን ሀገር ሰው ጨርሶ እርዳታ እደጃፉ ላይ እንዲቆም ብርድ ልብሱንም እህሉንም ግለሰብ ረድቶ አይዘልቀውም። መንግስት ተለመነበት ቦታ አለ አንጥቶ እህል እንዲያቀምሳቸው ነው የምፈልገው።
አሁን ታዲያ እንደው ልብስ እንኳን ማጠቢያ ተውን ወንዝ የወረዱት እነዚህ ኡመቶች
ሲለ እንግዲህ ወይ ቧንቧ አለ አሀ ሁለት ካምፕ ሶስት ካምፕ ነው ጨርሶ ኡመተ ነቢው ተረባርበን መቼም አንጨካከን የወሎ ሰው ብለን እንደ ሌላው ቢሆንማ ሁላችንም ዳር በወደቅን ነበር። ግን ወገኖቻችንን አንጥልም ብለን ይኸው እኛም ጥባቆ ይዘናል። የሰው ልጅ ሰውን ረድቶ አይሆንም። መንግስት ይህንን ህዝብ እንዳለ ውጭ ላይ በዚህ በጥቅምት በብርድ ሰዓት አዝመራቸውን ጥለው ግመሎቻቸውን አፍቲቶ ፈተው ድብድብ የሚያህል በሬ ለቀው ነው የመጡት። አሁን እነዛ ሰው ይመስላሉ ወይ? ያ የራያ ሰው ባህሉን የሚወድ፣ ያ የሰሜን ወሎ ሰው ባህሉን የሚወድ ትጥቁ ተላው ላይ የማይፈታ ይመስላል እንዴ?
ቆረቆንዳ መስሎ የለም እንደ ጨርሰው በውርጭ።
ሀቅ ነው፣ ሀቅ ነው።
መንግስትም ይህንን ትኩረት ሰጥቶ ይህን አገር ሰው የሰሜን ወሎን ሰው ወላሂ ሊንከባከብ ይገባዋል ባይ ነኝ እኔ።
ሀቅ ነው። ሀቅ ነው።
እና ይህንን ነገር ሚዲያም ቢሆን አሯሩጣችሁ ወላሂ ትኩረት ስጡን።
እንደ ወሎን የነካ የለውም በረካ።
አረ እርም እርም እዩ ቀጭ እንደ ማስቲካ ሞት ፈርደንበታል ወሎን ሲነካ ብለናል እኛ። ታሳ የረህመቱን ሀገር አቦ።
ጁንታው አላወቀችውም መሰለኝ።
አላወቀችውም። ይለበልባታል እኮ እንግዲህ እሷ እኮ ስድስት ሰው ነው። ግን የወሎ ሰው በጣም ደግነት ስላለን ደግነት አለን አለቅጥ ያየህ እንዲያው እንግዲህ ስለምን ይናፈጣል ብቅ በልና ተናፈጥ።
እንጂ
የወሎ ሰው ንፍጣም ነው ለማስባል ነው እንዴ? ያየህ እንዲያው የወሎ ሰው ወላሂ የደግነቱ ብዛት እኮ ሚስቱን ዱዓውን አውራጫውን ይህ አቅርቦ አንድ ፈር ላውጣ በል እንግዲህ ሚስቴ ጋር ሀጃህን ከምልና ጠብቀኝ ብሎ አንድ ፈር ላውጣ ብሎ ዱር የሚሄድ እኮ ነው። ሚስቱን ለጓደኛው ጥሎ ወላሂ ይህን ያህል ደግነት አለ፣ ይህን ያህል ቸርነት አለ በወሎ ላይ።
አሁን ለጊዜው ታዲያ ጁንቲት የቀናት መሰላት ዝም ቢሏል።
አረ ጁንቲት ትጎፍና ግድ የለም ኢንሻአላህ አላህ አፈራርደናል። መቼም አንተ እማዲግ ልጅ ዋሩ ይበዛል ወይን ጥሉ ይረዝማል። አሁን እኮ ገብተን እናርማታለን። ወላሂ እንደ ጤፍ ነው አሁን የምንነቅላት ኢንሻአላህ።
ነቃቅለን የምንጥላት
መንቅለን እንጥላታለን እንደ ሙጀሊ ተነሸንኮኳ።
ኧረ እንደው የሸጫሊን ሀገር አታልፍም።
ኧረ ወላሂ የሸዎቹን ቦታ ወላሂ ስንት ጎበዝ ያቀናውን ኪታብ እንደ መጽሐፍ የሚነበብበትን አገር ነክታለይ።
ኧረ ኧረ አዎ።
ኢንሻአላህ ግድ የለም አላህ አፈራርደን። ይህንን ጉዳይ ግን አብይን ንገሩት። እንደኛ የመረጠው የለም። እንደ ሰሜን ወሎና እንደ ደቡብ ወሎ ሰው በነቂስ ብልጽግና መርጠን አሁን ብልጽግናን የመረጠን ነው የምንፈልገው እያሉ እየመቱ ነው። ይህን ነገር ትኩረት ሰጥቶ ማሬ ማሬ እደጃፋችን ላይ ያቆመን ይህን ሰው ልብ በሉት ብቻ እናንተ።
አለዛ እንደው ከራማው
ኧረ ከራማውን እንግዲህ ጉፍታ ለለው ሴት ሊሆን ይሄ ሰውዬ ልብ አታርገኝ። ይህም በልልኝ እንግዲህ እኔም አንድ አፍታ አሁን ሸንኮር አረማር አርሜ እየመጣሁ ነው። ይህን የምታየው ሙዝ አንድ አፍታ ልኮተኩት ልገባ ነው።
ይሄ ሙዙ ያንተ ነው እንዴ?
ይሄ ሙዝ የኔ ነው። ይሄ የምታየው ዳሩ ላይ ያለው ኧረ ይሄ ሰው ምን ይላል?
ገበሬ ነህና።
ሲወሎ እንግዲህ ተመንግስት ማይከጅሎ ያውቃል።
ኧረ ጉድ!
ዛሬ ቢቸግር ነይ ዛሬ ብርድ ልብስም ቁርስም አቅምሰን ያለ ቢቸግር ነይ እንጂ በራሱ የሚተዳደር የነቃ ህዝብ ነው ያለን እኛ።
ለመንግስት የሚረዳ
እኛም ደግሞ ይሄ መንግስት አምነ ነው ብልጽግና ብለን መረጥን። አሁን ደግሞ እነሱ እቺ ነገርየዋ እቺ ማናት ጁንታይቱ የምትፈልገው ደግሞ ብልጽግና ነው የመረጠ ነው።
ጁንታይቱ
ሰው በዛፍም ተከልሎ ይድናል። እንኳን መንግስትን ይዘን ብልጽግና ብለን እንዴት እንደብደብ?
ትክክል።
ብልጽግናን ተለመረጥን ወንጀል ነው እንዴ? እሱን አምነን እንዴት እንደብደብ? እንዴት እንታረድ? እንዴት ሚስቶቻችን ይደፈሩ? እንዴት ሊጣችንን እንቀማ? ይኸው እህል እንኳን መቅመሻ አጣንማ ዱቄት እየወሰዱ
እንደው ይህን ሁላ ኡመት እኮ ሜዳ ላይ ያስቀሩት።
ይኸው ሁላ የምታየው ኡመት እንግዲህ ወላሂ ዋሽቼ ትሆናለህ አይዋሸኝ። ይኸው ሁላ የምታየው እንግዲህ ደጃፉን ጥሎ የመጣ ህዝብ ነው። ምንድን ነው የሚሰራው የመንግስት? ካርታ ጨዋታ ሆነብኝ እኮ።
ሸጫሌ እንደሆን ለጣሊያንም አልተመለሱ እንኳን።
አረ ሸጫሌ ግድ የለም መቼም እኮ አትንካ አይባልም። ሞትም አለ ይሁ መሃል ይንካ ግድ የለም፣ የነኩትን ይንኩ ግድ የለም። ተሆነም ግድ ደግሞ አሁን ጫፍ ላይ ነን። ነገ መኖር የምንፈልግ ከሆነ የሸዋ ሰው ምን አለ? የጎጃም ሰው ምን አለ? ተነስ ይለን አልነበረም እንዴ? ዛሬ ወሎ ሲወቃ ምን አለ? ዝም ብሎ ተኛሳ?
ይንቃ
ንቃ በለው። ይሄንን የኬሚሴን ሰው ደግሞ ደብረ ብርሃን ደግሞ የሸዋሮቢት ይሄ ማን ነው ደግሞ አዲስ አበባ ትትሄድ ጨለማ የሚሆነው ሀገር
ያሳ የሽንቁሩ ድንጋ ሀገር ደግሞ ማን ነበር? ሽንቁሩ ድንጋ ደብረ ሲና
እኮ ታሳ እደጃፍ ውስጥ ይመጣ ነው የሚጠብቀው።
አዎ ይክተት።
ነቅተን በጋራ ኢትዮጵያን እንጠብቅ። ነገ ደግሞ የእሱን ቤት ሲያንኳኳ እኮ የወሎ ሰው ነው የሚደርስለት። እኛ ስንነካ እሱም መነሳት አለበት። ይህም ባይ ነኝ። አብይ ንቃ በለው ሲለተኛ እንዲህ ያልቅ
መርሐባ።
አያ እንግዲህ ደግሞ ደሙዙ ልቃና ነው።
አያ እንግዲህ ደህና ዋል።
ኸይራ ሰላም አለይኩም አበ።
ወአለይኩም ሰላም።
ወደ ሙዙ እየሄድኩ ነው።
መርሐባ።
ቻው።
ቻው።